እስቲ እልልታ ጭብጨባ ከፍ አድርጉ። እንዲህ በአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የእርሱ ሆኖ ሰልፉ። መልካም ለመናገር አፉ ባይታደል፣ ይህን እስኪያይ ጠላት ምን አለ ዝም ቢል፣ ይህን እስኪያይ ጠላት ምን አለ ዝም ቢል። እንዲህ በአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የእርሱ ሆኖ ሰልፉ። መልካም ለመናገር አፉ ባይታደል፣ ይህን እስኪያይ ጠላት ምን አለ ዝም ቢል፣ ይህን እስኪያይ ጠላት ምን አለ ዝም ቢል። መልካሙን ደብቆ ክፉን እያሳየ ይለኝ ነበር ጠላት እግዚአብሔር ዘገየ። ግን ሁሉን በጊዜ ውብ አድርጎ ሲሰራ አፍሯል ለዘላለም ድንቆት የእርሱ ስራ፣ አፍሯል ለዘላለም ድንቆት የእርሱ ስራ።
እንዲህ አራት ነጥብ
ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የእርሱ ሆኖ ሰልፉ።
ይህን ይህን እስኪያይ ጠላት ምን አለ ዝም ቢል፣ ይህን እስኪያይ ጠላት ምን አለ ዝም
እስኪያይ ጠላት በቃ ልጅ የለህም
አትወልድም ሳራ፣ ላይሰማህ እግዚአብሔር ጮኸ ብትጣራ ያለ ጠላት መስሎት ያሸነፈ ይስሐቅ ተወለደ፣ ያቀንም አለፈ። ይስሐቅ ተወለደ፣ ያቀንም አለፈ። እንዲህ በአራት ነጥብ ሊዘጋ ምዕራፍ፣ እግዚአብሔር ሊያሸንፍ የእሱ ሆኖ ሰልፉ። መልካም ለመናገር አፉ ባይ ይህን እስኪያይ ምን አለ ዝም ቢል፣ ይህን እስኪያይ ጠላት ምን አለ ዝም
ይህን እስኪያይ ጠላት እስቲ ጭብጨባችሁን ከፍ አድርጉ ለእግዚአብሔር። ፍጻሜን ሳያይ
ገና ከጅምሩ ጠላት ብዙ መናገሩ
በእርሱ ግምት አስብሎታል
ጥቂት ተቀይሮ ስሙ
የዘገየ መስሎ
ጌታ በመቅደሙ
የዘገየ መስሎ ጌታ
እንዲህ አራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ ኢየሱ ሆኖ ሰልፉ። መልካም ለመናገር አፉ ባይታ ይህን እስኪያይ ድረስ ምን አለ ዝም ቢል፣ ይህን እስኪያይ ጠላት ምን አለ ዝም ቢል።
ድንጋይ
ሸከመ ውሃ ተሸከመ፣ እኛ ቀን ወጣል ለሱ ግን ጨለመ። ገዳይ ቢዘገይም ሟች በመገስገሱ ፈረሰኛ ሞተ እስከነ ፈረሱ፣ ፈረሰኛ ሞተ እስከነ ፈረሱ።
የበአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የሱ ሆኖ ሰልፉ፣ መልካም ለመናገር አፉ ባይ ይህን እስኪያይ ጠላት ምን አለ ዝም፣ ይህን እስኪያይ ጠላት ምን አለ ዝም።
ጭብጨባ። ቢመስለንም ሌቱ
ፍጹም የማይነጋ፣ ተቆልፎ የሚቀር በሩ እንደተዘጋ፣ እርሱን ተስፋ አድርግ ባመንክበት ጽና። ቀን አለው እግዚአብሔር ያደርግሃል ቀና፣ ቀን አለው እግዚአብሔር ያደርግሃል። እንዲህ በአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የሱ ሆኖ ሰልፉ፣ መልካም ለመናገር አፉ ባይ ይህን እስኪያይ ጠላት ምን አለ ዝም ቢል፣ ይህን እስኪያይ ምን አለ ዝም።
እስቲ ጭብጨባችሁ ከፍ አድርጉ እስቲ። መልካሙን ደብቆ
ክፉን እያሳየ ይለን ነበር እግዚአብሔር ዘገየ፣ ሁሉም በጊዜ ውብ አድርጎ ሲሰራ
ግን አፍሯል ለዘላለም።
ደንቆት የሱ ስራ አልፏል ለዘላለም ደንቆት የሱ ስራ። እንዲህ በአራት ነጥብ ሊዘጋ እግዚአብሔር ሊያሸንፍ የሱ ሆኖ ሰልፉ፣ መልካም ለመናገር አፉ ባይ ይህን እስኪያይ ምን አለ ዝም ቢል፣ ይህን
ይህን እስኪያይ ጠላት ምን አለ ዝም እስኪያይ ጠላት እንዲህ በአራት ነጥብ
እንዲህ በአራት ነጥብ
ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የእርሱ ሆኖ ሰልፉ፣
መልካም ለመናገር አፉ ባይ ይህን እስኪያይ ምን አለ ዝም ቢል፣ ይህን እስኪያይ
ጭብጨባ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን ያለፈውን ዘመን አሳልፎ 2024ን እነሆ የ2025ን የሰጠን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የቅዱሳን የጻድቃን የሰማዕታት አምላክ እግዚአብሔር አምላክ ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እግዚአብሔር አምላካችን ወንድሞቼ በመካከላችን ሆኖ ምድራዊ ያልሆነ ሰማያዊ ሐሳቡን፣ የሰው ያልሆነ የእሱ የአምላክ ሐሳብ የሆነውን ቃሉን እንዲያስተምረን የእሱ ቅዱስ ፈቃድ ይሁንልን። ወንድሞቼ እግዚአብሔር ሲመጣ አቤቱ ወንድሞቼ የሚናገረው ቃል የሰውን ልብ ያረካል፣ ያረሰርሳል። አዎ፣ በሰው በአማረ ቃል ከሚናገር ቃል ይልቅ እግዚአብሔር አንዲት ነጥብ የሚናገራት ለሰው ልጆች በቂ ናት። ስለዚህ እግዚአብሔር አባታችንን የምንለምነው እግዚአብሔር ሆይ በመካከላችን ሁን፣ አዎ እግዚአብሔር ሆይ ባርከን፣ በዚህ ቃል ውስጥ አንተ ተናገረን ብለን እንጸልያለን። የአባቶቻችን አምላክ እግዚአብሔር በመካከላችን ይሁን። እግዚአብሔር ቢረዳን ወንድሞቼ ባለፈው ጀምረን የነበርነውን ትምህርታችንን ዛሬ የመጨረሻውን ክፍል እንማራለን። ባለፈው ጀምረን የነበርነው የክርስትና ሩጫችሁን እንደሚገባ ሩጡ በሚል ጀምረን ነበረ። ይህን ርዕስ ደግምላችኋለሁ። የክርስትና ሩጫችሁን እንደሚገባ ማለት ለማሸነፍ ብላችሁ ሩጡ፣ እንደሚሸለም ብላችሁ ሩጡ። የክርስትና ሕይወት የሩጫ ሕይወት ነው። በአንድ ወቅት ላይ ተጀምሮ በአንድ ወቅት ላይ ደግሞ በአንድ ሰዓት ላይ የሚፈጸም፣ ማለት በጥምቀት ተጀምሮ በሞት የሚያልቅ፣ ከዛን በኋላ ደግሞ ለዘላለም ከእግዚአብሔር ጋር የሚኖሩት ሕይወት ነው። ስለዚህ መጀመሪያ ያለው ወንድሞቼ የክርስትና የሕይወት ሩጫ ፍጻሜ አለው። ለዚህ ነው እንግዲህ አባታችን ቅዱስ ጳውሎስ በዘመኑ ለአንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 እስከ 27 ላይ በጻፈላቸው ደብዳቤ ልጆቼ ሆይ የክርስትና ሕይወት ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ፣ አሸንፎ እንደሚሸለም ሰው ሩጡ፣ ዝም ብላችሁ አትሩጡ። ደክሞ ደክሞ ሳይሸለም እንደሚቀር ሰው አትሩጡ፣ ይልቁንም ሮጦ አሸንፎ እንደሚሸለም ሰው ሩጡ። እኔ ጳውሎስ ራሱ ልጆቼ ዝም ብዬ አልሮጥም፣ የክርስትና ሩጫዬን በአግባቡ ሮጣለሁ። ለምን? ለሌሎች ከሰበኩ በኋላ፣ ሌሎችን ካስተማርኩ በኋላ እኔ ጳውሎስ እንኳን የተጣልኩ እንዳልሆን ሩጫዬን መረምረዋለሁ፣ ይህን አደርጋለሁ አለ። ይህንን ነበር ጀምረን የነበርነው። ዛሬ የመጨረሻውን ወይም በዚህ ሳምንት የመጨረሻውን ክፍል እንማራለን። የሚቀጥለው ደግሞ እግዚአብሔር አዲስ ትምህርት ያስተምረናል። በነገራችን ላይ የዚህ የትምህርት ዓላማው ምንድን ነው ብላችሁ ብትሉ በአንድ ቃል የክርስትና ሩጫችንን እንደሚገባ እንድንሮጥ፣ እንደሚያሸንፍ ሰው አሸንፎ እንደሚሸለም፣ የክርስትና ሩጫችንን በዓላማ በግብ እንድንሮጥ፣ በግምት አይደለም። በግምት አንሮጥም ወገኖች። በግምት ሮጦ ያሸነፈ ሰው የለም። እቅድ አውጥቶ ተዘጋጅቶ ተለማምዶ ነው ሰው ሩጫን የሚያሸንፍ። ስለዚህ ይሄ ነው ዓላማው። የክርስትና ሩጫችንን እንደሚገባ ማለት እንደሚያሸንፍ ሰው በዓላማና በግብ ሮጠን እንድናሸንፍ ለማሳሰብ ነው። እንግዲህ ባለፉት ሳምንታት እንደው ጥቂት ለመከለስ ያህል የተማርነው አጠቃላይ ስለ ክርስትና ሩጫ አነሳን። የክርስትና ጉዞ ልክ እንደ ሩጫ ነው። መጀመሪያ ያለው፣ ፍጻሜ ያለው፣ ሮጠውት እንደ ውድድር ነው የሚያሸንፉትና የሚሸለሙት ነው ብለናል። በዚህ ውስጥ ወገኖቼ ታዲያ እንዲህ አይነቱን ሩጫ ልክ እንደ ማራቶን አይነት ሩጫ ነው። በጣም አድካሚ ሲሆን ከሱም የሚበልጥ። ለምን? ማራቶን የሚሮጠው ምናልባት ለ2 ሰዓት ወይ ለ1 ሰዓት ነው። ለ2 ሰዓት ነው የሚሮጡት አይደለም። ነገር ግን የክርስትና ሩጫ ግን ወንድሞቼ የእድሜ ልክ ሩጫ ነው አለን። ትንፋሽ ስበው አስበው አስልተው የሚሮጡት ሩጫ ነው እንጂ በስሜት ምናልባት እንደዚህ ሊሆን ይችላል አሊያም እንደዚህ ብለው የሚሄዱት አይደለም እና በዓላማና በግብ የሚሮጡት ነው ብለን ራሱ ቅዱስ ጳውሎስ በፊልጵስዩስ መልእክቱ እንደነገረን እኔ ጳውሎስ ያለ ግብ አልሮጥም፣ ያለ ዓላማ አልሮጥም፣ ዓላማዬን በፊቴ አስቀምጬ ያንን ላገኝ እሮጣለሁ። ዓላማዬም ክርስቶስን አገኝ ዘንድ ነው። ዓላማዬም በክርስቶስ የሚገኘውን ትንሣኤ አገኝ ዘንድ ነው። ስለዚህ ዝም ብዬ አልሮጥም አለ። እናንተ እንደዚህ ሩጡ አለ። እኔ ጳውሎስ እንደዚህ እሮጣለሁ፣ ዝም ብዬ አልሮጥም ካለ በኋላ መጨረሻ ሲጨርሰው ምንድን ነው ያለው? ጢሞቴዎስ ላይ እኔ ግን ሩጫዬን ጨርሻለሁ። ከጥቂት ጊዜ በፊት ወደ እግዚአብሔር ከመጠራቱ በፊት እኔ ግን ሩጫዬን ጨርሻለሁ አለና ሽልማቱን ጭምር ነገረን። ከሰማይ ከእግዚአብሔር ዘንድ የጽድቅ አክሊል የጽድቅ ሽልማት ይጠብቀኛል አለ እና ይህንን አነሳን። ይህም ብቻ አይደለም ወንድሞቼ፣ አብረን ያነሳ ነው ጥንቃቄ። ይሄ ሩጫ ልምምድ ይፈልጋል፣ ጥንቃቄ ይጠይቃል። የሮጠ ሁሉ አያሸንፍም። የሮጠ ሁሉ አያሸንፍም። ያሸነፈ ሰው ሁሉ አይሸለምም። እንደውም አንዳንድ ምሳሌዎች የሰዎች ስምን ጠርተን ኢትዮጵያዊ ሯጩን አንስተን በዚህ በካሊፎርኒያም የነበረ አንድ ሌላ ፓርዶ የሚባል ሯጮች አንስተን ካሸነፉ በኋላ disqualified ሆኑ። ስለዚህ የክርስትና ሩጫም ወገኖቼ ዝም ብለው የሚሮጡት አይደለም። ሕጉን ስርዓቱን አውቆ የሚሮጡት ነው። አለበለዚያ disqualified መሆን አለ። ልክ ያ ፓርዶ 42 ኪሎ ሜትሯን ፉት ብሎ አይ ፓርዶ sorry፣ ስምህ በአሸናፊዎች list ውስጥ የለም ተባለ። እንደዛው ወንድሞቼ እኛም ሮጠን እድሜ ልካችንን ሮጠን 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 ስማችን በሕይወት መዝገብ ውስጥ ከሌለ ምን ይጠቅመናል? ለዚህ ነው ዛሬ ላይ ሆነን ጊዜ ወስደን የክርስትና ሩጫዬ እንዴት ነው? እግዚአብሔር እንደሚወደው እየሮጥኩ ነው? እግዚአብሔር በሰራው መስመር እየሮጥኩ ነው ወይ ዝም ብዬ ነው የምደክመው ብለን መጠየቅ አለብን። ለምን የሮጠ ሁሉ አያሸንፍም። ያሸነፈ ሁሉ ወገኖች አይሸለምም። በአግባቡ የሮጠ በአግባቡ የተለማመደ ያሸንፋል። በአግባቡ ያሸነፈ ይሸለማል። ከዚህ ጋር አንስተን በተለይ ደግሞ ዓላማውን ጭምር ተነጋገርን። የክርስትና ሩጫ ዓላማ አለው። እኛም በዚህ ዓላማ ውስጥ ነው የምንሮጠው ብለን ሰባት ዓላማዎችን አነሳን። የአንድ የክርስትና ሩጫ ዓላማዎች እኔ እዛ ውስጥ ሁሉ ውስጥ አልገባም። ነገር ግን አንዳንድ መሰረታዊ ካነሳናቸው አንዱ ምንድን ነው? የሩጫችን ዓላማው አምላካችን መድኃኒታችን ኢየሱስ ክርስቶስን እንመስል ዘንድ ነው አለ። አያችሁ፣ የክርስትና ሩጫው ዓላማ አምላካችንን እንድንመስል ነው። አዎ፣ ኢየሱስ ክርስቶስን እንድንመስል ነው አለ። ምን ማለት ነው ይሄ? አዎ፣ ማለት እንደ ኢየሱስ ክርስቶስ አምላክ ወልደ አምላክ እንሆናለን ማለት ነው? በፍጹም አይደለም። እናስ ኢየሱስ ክርስቶስ በስጋ ማርያም ተገልጦ በምድር ላይ ተመላልሶ አርአያና ምሳሌ ሆነን። እሱ የሄደበት መንገድ፣ እሱ የሄደበት ፍኖት አለ። እኛም በዛ መንገድ እንሄዳለን። እሱ በምድር ላይ እንደኖረው እኛም እንኖራለን። የዛን ጊዜ አሸናፊ እንሆናለን። ለምሳሌ እሱ በምድር ላይ ሲኖር አንድ ነገር አለን። እኔ ቅዱስ እንደሆንኩ እናንተ ቅዱሳን ሁኑ፣ እኔ የዓለም ብርሃን እንደሆንኩ እናንተ የዓለም ብርሃን ሁኑ አለን። ይሄ ነው ክርስቶስን መምሰል ነው። የክርስትና ሩጫ አንዱ ዓላማ ክርስቶስን መምሰል ነው። በነገራችን ላይ በክርስትና ሕይወት ስናድግ አድገን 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 ልክ አሁን አንድ ልጅ አድጎ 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 መጨረሻ አባቱን ነው የሚመስለው አይደለም? አባቱን ነው የሚያህለው ወይም አያቱን ነው የሚያህለው አይደለም? እንደዛው እኛም በክርስትና አድገን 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 መጨረሻችን አምላካችን ኢየሱስ ክርስቶስን መምሰል ነው። ለዚህ ነው ቅዱስ ጳውሎስ እኔ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ፣ እኔን ስትመስሉ ክርስቶስን ትመስላላችሁ አለን። ስለዚህ ዓላማው ክርስቶስን መምሰል ነው። ዓላማው የክርስትና ሩጫ ዓላማ እግዚአብሔር በምድር ሲያስቀምጠን በዓላማ አስቀመጠን፣ አደራ ሰጠን። ያንን አደራ ከግብ ለማድረስ የሚሮጥ ሩጫ ነው። ሲያስቀምጠን ምን አለን? እናንተ ልጆቼ የምድር ብርሃን ናችሁ። እናንተ የዓለም ብርሃን ናችሁ። እናንተ የዓለም ጨው ናችሁ። የጨለመውን ዓለም አብሩት። ሩጫው ይህንን ነው፣ የጨለመውን ዓለም ለማብራት ነው ወንድሞቼ። አሁን በየዋህነት እኮ አይደለም በጠዋት ተነስተን እዚህ ጋር የምንጮኸው። ምናልባት የራሳችንን ድርሻ ብንወጣ የጨለመው ዓለም ወገኖቼ ምናልባት ቢበራ በእኛ ሰፈር የራሳችን ድርሻ ለመወጣት ነው። ስለዚህ እናንተ አለን እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ። የጎመዘዘውን ዓለም አጣፍጡት፣ መራራ የሆነውን ዓለም አጣፍጡታል። ዓለምማ መራራ ሆኗል ወገኔ። ዓለም መራራ ከመሆኑ የተነሳ መስቀል አጥልቆ እኮ ነው የሚገልህ። መስቀል አጥልቆ እኮ ነው የሚገልህ። የዓለም ምሬቷ እዚህ ደረጃ ደርሷል። ስለዚህ የሩጫው ዓላማ እግዚአብሔር በምድር ላይ የሰጠንን ዓላማ አደራ ከግብ ለማድረስ ነው ብለናል። ይሄ ብቻ አይደለም። የሩጫው የክርስትና ሩጫው ዓላማ ጽድቁንና መንግስቱን እንድናገኝ ነው። ራሱ መድኃኔ ዓለም ክርስቶስ ልጆቼ ሆይ በምድር ላይ ካላችሁ ስለምንም ነገር አትጨነቁ፣ ስለሚበላ ነገር አትጨነቁ፣ ስለሚጠጣ ነገር አትጨነቁ፣ ስለሚለበስ ነገር አትጨነቁ።
ይህንን የሰማዩ አባታችሁ እንደሚያስፈልጋችሁ ያውቃል። እናንተ ግን መጨነቅ ካለባችሁ፣ መልፋት፣ መድከምና መሮጥ ካለባችሁ ጽድቁንና መንግስቱን እንድታገኙ ነው። ለሱ በርቱ። እናንተ በምድር ስለሚበላው ምግብ አትጨነቁ። መሮጥ ካለባችሁ የዘላለም ሕይወትን የሚሰጥን ምግብ ብሉ፣ እሱም ስጋዬ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። መጨነቅ ካለባችሁ ለእሱ ተጨነቁ አለ። ስለዚህ የሩጫው ዓላማ ወገኖቼ ጽድቁንና መንግስቱን እናገኝ ዘንድ ነው። ይሄ ብቻ አይደለም፣ ሰባት ነው። እኔ ግን እንደው ትንሽ flavor ለመስጠት ነው። በመጨረሻ የምንሮጥበት የክርስትና ሩጫው ዓላማ ወገኖቼ፣ የክርስትና ሩጫው ዓላማ በሕይወት መዝገብ ስማችን ይጻፍ ዘንድ ነዋል። በተለይ ወገኖቼ ራእይ ዮሐንስን ጠቅሰን ምዕራፍ 20 ላይ አባታችን ቅዱስ ዮሐንስ ምን አለን? ደሞም ተመለከትኩ፣ ሙታን ታላላቆችም ታናናሾችም በዙፋኑ ፊት ቀረቡ፣ መጽሐፍቱም ተከፈቱ ይላል። መጽሐፍቱ ተከፈቱ ነው። አንድ መጽሐፍ አለ፣ ሁለት ተከፈቱ። የሕይወት መጽሐፍ ተከፈተ። ስሙ በሕይወት መጽሐፍ ላይ ያልተገኘ ሰው ሁሉ ወደ እሳት ባህር ተጣለ። ይሄም ሁለተኛ ሞት ነው አለ። ስለዚህ ወንድሞቼ የክርስትና ሕይወት ሩጫችን ስማችን በሕይወት መጽሐፍ ይጻፍ ዘንድ ነው። ሮጠን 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 እንደ ፓርዶ ወይም እንደ ኢትዮጵያዊው ሯጭ በሮም አሸንፎ አይ ስምህ የለም እንደተባለው እንደ ሁሪሳ ስምህ በሽልማት መዝገብ ውስጥ የለም እንደተባለው እንዳንባል፣ ይልቁንም ስማችን በሕይወት መዝገብ ውስጥ እንዲጻፍ ነው የምንሮጠው። ስለዚህ የክርስትና ሩጫ ዓላማው ወንድሞቼ እግዚአብሔር አርጉ ያለውን አድርገን አታድርጉት ያለውን ባለማድረግ፣ አዎ ወንድሞቼ ስማችን በሕይወት መጽሐፍ ይጻፍ ዘንድ ነው። ይህን እንደ ቀላል አትውሰዱ። ምንም ነገር ይዛችሁ ባትሄዱ የክርስትና ሕይወት ሩጫችን ወገኖቼ፣ የክርስትና ሩጫችን ዓላማ ስማችን በሕይወት መጽሐፍ ይጻፍ ዘንድ ነው። አደራችን ይዛችሁልኝ ሂዱ። ምንም ነገር ባትይዙ፣ ሰባቱን ተዋቸው፣ ቅድም ያልኳቸው ሌላው ቢቀር በዚህ ውስጥ ይጠቃለላሉ። ለምን አልኳችሁ እኮ በዛ በራእይ ዮሐንስ ምዕራፍ 24 ላይ ትንንሽና ትልልቅ ሙታን በዙፋኑ ፊት ቆሙ፣ መጽሐፍት ተከፈቱ፣ ሌላ መጽሐፍ ተከፈተ፣ ይሄ የሕይወት መጽሐፍ ነው ይለዋል። በዛ ውስጥ ስሙ የሌለ ሁሉ በእሳት ባህር ውስጥ ተጣለ፣ ይሄ ደግሞ ሁለተኛ ሞት ነው ይላል። በነገራችን ላይ እነዚህ ሙታን ምን ይሸለማሉ ብለንም እንደው ባለፈው ስንነጋገር አንዱ ሁለተኛ ሞት አያገኛቸውም አለ። አያችሁ። ስለዚህ የክርስትና ሩጫችን ዓላማው ወገኖቼ ስማችን በሕይወት መዝገብ ይጻፍ ዘንድ ነው። አደራችን ይዛችሁልኝ ሂዱ። በጣም በጣም አስፈላጊ ነገር ነው። ይሄንን አወራን። ከዛ ቀጠልንና ያሸነፉ ሰዎች፣ ድል የነሱ ሰዎች ለመሆኑ የክርስትና ሩጫቸውን እንደሚገባው የሮጡ፣ ሮጠው ያሸነፉ፣ ድል የነሱ ምን ያገኛሉ አለን። ብዙ ነገሮችን አነሳን፣ ግን ለ flavor ያህል ጥቂት ነገር ማለት እፈልጋለሁ። አንደኛ ምን አልን? ራሱ መድኃኔዓለም ክርስቶስ በዛ በራእይ ዮሐንስ ምዕራፍ 2 ላይ እንደተመለከትነው ለሰባቱ ቤተ ክርስቲያን ምዕራፍ 3 እና ምዕራፍ 2 እና ምዕራፍ 3 ብትመለከቱ ለሰባቱ አብያተ ክርስቲያናት የተጻፈ መልእክት ነው። ለኤፌሶን ቤተ ክርስቲያን የተጻፈው መልእክት ላይ ምን ይላል? ጆሮ ያለው ይስማ፣ ጆሮ ያለው ይስማ፣ ጆሮ ያለው ይስማ ይላል። አዋጅ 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 ማለት ነው። ካለ በኋላ ድል የነሳ ያሸነፈ ከሕይወት ዛፍ ፍሬ ይበላል ይላል። የሚገርም ነው። ከምን ይበላል? ድል የነሳ ያሸነፈ ከሕይወት ፍሬ ዛፍ ይበላል። ከሕይወት ፍሬ ዛፍ የበላ ደግሞ ለዘላለም ይኖራል ማለቱ ነው ይላል ራሱ። ያሸነፈ ድል የነሳ ለዘላለም ከኔ ጋር ይኖራል ይላል እግዚአብሔር። በነገራችን ላይ ይሄ የሕይወት ዛፍ ፍሬ ካልረሳነው ታስታውሱ እንደሆነ በገነት ከነበሩት ሁለቱ ዛፎች አንዱ ነው።
አንደኛው መልካምና ክፉን የሚያሳውቀው የእውቀት ዛፍ ፍሬ ሲሆን ወይም ዛፍ ሲሆን፣ ሁለተኛው ደግሞ የሕይወት ዛፍ ፍሬ ነው። አባታችን አዳምና እናታችን ሔዋን እውቀት ከሚሰጠው በልተው ወደቁ። እግዚአብሔር ቅዱስ መልአክን ኪሩቤልን ምን አለው? እንግዲህ የሰው ልጅ መብላት የሌለበትን አትንካ፣ አትብላ ያልኩትን እውቀት የሚሰጠውን መልካምና ክፉን መለየት የሚያስችለውን ከዛ ዛፍ ፍሬ በላ። ሰው ከኛ እንደ አንዱ ሆነ፣ ሰው አዋቂ ሆነ። አሁን ከዚህ ከሕይወት ዛፍ በልቶ ለዘላለም እንዳይኖር አስወጣልኝ አለው። አስወጣና በሩ ተዘጋ፣ በኪሩቤል ሰይፍ ተዘጋ ነው የሚለው እግዚአብሔር ቃል። ስለዚህ እቺ ዛፍ ወገኖቼ የዛን ጊዜ ሰዎች የተከለከሉት ነው። ለምን? አንዴ ቢበሉት ለዘላለም የሚኖሩበት ዛፍ፣ ለዘላለም የሚኖሩበት ፍሬ፣ ለዘላለም በልተው በሕይወት የሚኖሩበት ፍሬ ነው። ስለዚህ ምንድን ነው የሚለው ሽልማቱ? ላሸነፉ፣ የክርስትና ሩጫቸውን እንደሚገባ ለሮጡ፣ እግዚአብሔር እንደሰጣቸው ሕግ፣ ደንብ፣ ስርዓት የሄዱ፣ በመስመሩ የሮጡ፣ አዎ ከሕይወት ዛፍ ፍሬ እንዲበሉ ሰጣቸዋለሁ። እሱን በልተው ለዘላለም ከኔ ጋር ይኖራሉ አለ። ይሄ ብቻ አይደለም የሚሸለሙት፣ ያሸነፉ አለን፣ ድል የነሱ እግዚአብሔር ምን አለ? የሕይወትን አክሊል እንዲቀዳጁ አደርጋለሁ፣ የሕይወትን አክሊል እሰጣቸዋለሁ አለ። ለዚህ እኮ ነው ቅዱስ ጳውሎስ መጀመሪያ ላይ ሲያስተምረን ስለ ሩጫ ዝም ብላችሁ አትሩጡ፣ በዓላማ ሩጡ፣ በግብ ሩጡ። እኔ ጳውሎስ እንኳን ዝም ብዬ ያለ ዓላማ አልሮጥም፣ ይልቁንም ለሌሎች ከሰበኩ በኋላ እኔ ራሴ የተጣልኩ እንዳልሆን። የሚገርም ነገር ነው። ለካ ለሌሎች ከሰበኩ በኋላ መጣል አለ። ለካ ወንድሞቼ ለሌሎች ከዘመሩ በኋላ መጣል አለ። ለካ ለሌሎች ከቀደሱ በኋላ መጣል አለ አለና ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 እስከ 27 ለሌሎች ከሰበኩ በኋላ እኔ ሰባኪው ጳውሎስ እንዳልጣል ስጋዬን ደግሞ እየጎሰምኩ ልክ አስገባዋለሁ፣ በእግዚአብሔር መስመር ውስጥ አስገባዋለሁ አለ። ይህንም ብሎ አስተማረ። ይህም ብቻ አይደለም፣ ፊልጵስዩስ መልእክት ላይም ምን አለን? እኔ ጳውሎስ ያለ ዓላማ ያለ ግብ አልሮጥም። ዓላማዬን አስቀምጬ ግቤን አስቀምጬ ያንንና ያንን ትኩረት አድርጌ እሮጣለሁ። ዓላማዬ ክርስቶስን አገኝ ዘንድ ነው። ዓላማዬ በክርስቶስ ያለውን ትንሣኤ አገኝ ዘንድ ነው። ዝም ብዬ አልሮጥም። ስሮጥ ደግሞ እኔ ጳውሎስ ያለፈው ሕይወቴን አልመለከትም። ይልቁንም አሁን ገና ስላልያዝኩት የወደፊቱን ለመያዝ እዘረጋለሁ። የሚገርም ነው አለ ጳውሎስ። ገና የሮጥኩ ነው አለን። እንዲህ ብሎ ያስተማረን መጨረሻ ላይ ስለ ሕይወት አክሊል ልነግራችሁ ነው። ሲጨርስ፣ አዎ፣ በመጨረሻው በሕይወት አፋፍ ላይ ሆኖ ጢሞቴዎስን ሲመክረው ልጄ ሆይ እኔ ግን የክርስትና ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። አሁን ግን እግዚአብሔር የጽድቅ አክሊል አዘጋጅቶልኛል አለ። ደስ አይልም ወንድሞች? ስለዚህ ምን አለን? ለተማርነው ባለፈው ሩጫቸውን ያሸነፉ ሰዎች ምን ያገኛሉ ብለን ብንል የሕይወትን አክሊል ይቀናጃሉ አለ። ይሄ ብቻ አይደለም፣ የሕይወትን አክሊል መቀዳጀት ብቻ ሳይሆን ሁለተኛ ሞትን አያዩም አለ። በነገራችን ላይ ይህንን ነገር እንግዲህ ባለፈው ስለተማር ጥቅሶቹን ሁሉ ሰጥቻለሁ። ባለፈው በራእይ ዮሐንስ ምዕራፍ 2 እና ምዕራፍ 3 ላይ እነዚህ ሙሉን አለ። የሕይወት አክሊልን ይቀዳጃሉ። እነዚህም ድል የነሱ ያሸነፉ፣ አዎ ሁለተኛ ሞት አያዩም። ሁለተኛ ሞት የተባለው ገሃነመ እሳት ነው ወንድሞች። ይህም ብቻ አላልንም። ይህም ብቻ አይደለም። ያሸነፉ ድል የነሱ ሰማያዊ ምግብን ሰማያዊ መናን ይመገባሉ። እንደውም በክርስቶስ ሰማያዊ ግብዣ በክርስቶስ ሰማያዊ ድግስ ላይ ታዳሚዎች ይሆናሉ ከንጉሳቸው ከእግዚአብሔር ከኢየሱስ ክርስቶስ ጋር ብለናል። እንዴት ደስ ይላል! በሰማያዊ ማዕድ ከክርስቶስ ጋር መሆን። በዛ በሉቃስ ወንጌል ምዕራፍ 14 ላይ ይህንን ያወራል። አዎ፣ ስለ ድግስ አንድ ደጋሽ ደገሰ ብሎ በምሳሌ። ስለዚህ ወገኖቼ በሰማያዊ በክርስቶስ ጋር በማዕድ ለመቀመጥ ይታደላሉ፣ ክርስትና ሩጫቸውን እንደሚገባ የሮጡ። ይህም ብቻ አይደለም፣ ይህም ብቻ አይደለም ወንድሞቼ፣ ሰው በምድር ላይ ለስልጣን ይሮጣል አይደለም? አንዱ አንዱን ያጠፋል። ግን አለ መድኃኔ ዓለም ክርስቶስ ግን ምን አለ? ያሸነፉ ድል የነሱ ስልጣንን እሰጣቸዋለሁ፣ ገዢዎች ይሆናሉ አለ። እኔ በምድር ሳለሁ አሸንፌ ከአባቴ ስልጣን ተቀብዬ በእሱ ቀኝ እንደተቀመጥኩ ድል የነሱ ያሸነፉ በዙፋኔ ላይ ከኔ ጋር ይቀመጣሉ። ወንድሜ ትሰማለህ? አዎ፣ ስልጣንን እሰጣቸዋለሁ። ይህም ብቻ አይደለም፣ ባለፈው ያየነው ወገኖቼ፣ ይህም ብቻ አይደለም። ምን አለን ሌላ? ያሸነፉ ድል የነሱ በሰማያዊ መቅደሴ አምድ አደርጋቸዋለሁ፣ ዋና አደርጋቸዋለሁ፣ ዋና አገልጋይ ይሆናሉ። እንዴት ይላል የእግዚአብሔር ካህን መሆን ወገኖቼ! አይደለም በሰማያዊ መቅደሱ ወይም በእግዚአብሔር ዘንድ አገልጋይ መሆን ይቅርና በምድር በቤተ መቅደስ ስናገለግል እንዴት ደስ ይላል! ስንሰብክ እንዴት ደስ ይላል! ስንዘምር እንዴት ደስ ይላል! ክብሩ እኮ ትልቅ ነው። ለምን? የሰራዊት ጌታ እግዚአብሔር ሰራተኞች ነን። አዎ፣ እግዚአብሔር አደረገና ሁላችንንም ነው የጠራው። በነገራችን ላይ ይሄ ለዲያቆኑ፣ ለቄሱ፣ ለእነሱ ብቻ የተሰጣለን። ሁላችንም እግዚአብሔር አገልጋዮች አድርጎናል ካወቅንበት። ስለዚህ አዎ ስልጣን ላሸነፉ ድል ለነሱ ስልጣን እሰጣለሁ። ይሄ ብቻ አይደለም፣ ላሸነፉ ድል ለነሱ አዎ ምንድን ነው ያለው? ሌላው ስማቸው በሕይወት መዝገብ ይጻፋል። ስማቸውን ከሕይወት መዝገብ ላይ አልደመስሰውም አለ። እንደውም ምንድን ነው ያለን? ማንም የማያውቀውን አዲስ ድንጋይ እሰጣቸዋለሁ። አዲስ ድንጋይ ይለዋል። ድንጋዩ ላይ እንደ እብነ በረድ ስማቸው የተቀረጸ ነው ማለት ነው። ከነሱ ከሚቀበለው ሰው ውጪ ያንን ስም ማንም አያውቀውም። ያንን አዲስ ድንጋይ እሰጣቸዋለሁ እንደ እብነ በረድ የተጻፈ ለእናንተ ለእኛ እንዲገባ ነው እብነ በረድ ያልኩት። እሱ አዲስ ድንጋይ ማንም የማያውቀውን ልዩ የሆነ ስም እሰጣቸዋለሁ። ልዩ የሆነ ድንቅ ስም እሰጣቸዋለሁ። በነገራችን ላይ ቤተ ክርስቲያን ተነስታ አሁን የክርስትና ስም ስትሰጠን ዝም ብላ አይደለም። ከዚህ ነው ገብረ እግዚአብሔር፣ ወለተ ኢየሱስ ወዘተረፈ እያለ ስትሰጥ ልዩ ስም ነው ይሄ። ምን አለ? ማንም የማያውቀውን ልዩ ስም እሰጠዋለሁ አለ። ይህ ብቻ አይደለም ወገኖቼ። እንግዲህ ዝርዝሩም በባለፈው ትምህርታችን አይተነዋል። ይሄ ብቻም ሳይሆን ያሸነፈ ድል የነሳ ከኔ ከክርስቶስ ጋር ለዘላለም ይነግሳል። አስባችኋል? ይህንን ለመቀበልም ይከብዳል። መንገስ፣ ንጉሥ መሆን ከክርስቶስ ጋር። የክርስትና ሩጫውን ያሸነፈ ድል የነሳ ከኔ ጋር ይነግሳል ለዘላለም አለ። አዎ፣ እሱ የነገስታት ንጉሥ ሆኖ እኛንም ደግሞ ወገኖቼ ንጉሳን ሊያደርገን እግዚአብሔር ሐሳቡ ነው። ግን ያሸነፈ ድል የነሳ ነው። እንግዲህ ይሄንን አየን። ዛሬ በጥቂቱ የምናየው እንግዲህ ይህን የክርስትና ሩጫችንን እንድናሸንፍ ወንድሞቼ፣ የክርስትና ሩጫችንን እንድንጨርስ ከመንገድ እንዳንሰናከል ምን እናድርግ? አንደኛ ቅዱስ ጳውሎስ እንዳስተማረን ግባችንና ዓላማችንን ጥርት አድርገን እንወቅ። ጥርት ጥርት አድርጎ ሰው ግቡን ካወቀ ይደርሳል። እኔ በምሳሌ ላስረዳችሁ። እዚህ ሀገር ድሮ ትምህርት ቤት ስሄድ እለት እለት የማየው ጥርት ያለ ግቤን በር እንትኔ ላይ አስቀምጨው ነበረ፣ desktop ላይ። ጠዋት ስነሳ አየዋለሁ። ትልቅ ተራራ ነው፣ በጣም ትልቅ ተራራ፣ በቃ ትልቅ የኪሊማንጀሮ ተራራ በጣም። እና እዛ ላይ ምን ሳልኩኝ፣ በተራራው እንትን ግማሽ ላይ ወንዝ ነገር አለ። ከታች የሆነ ሳር ጫካ ነገር አለ። ለራሴ ምን ሰጠሁት? ይቺ ጫካዋ ጋር ስደርስ AA ዲግሪ ያገኛለሁ ወይም ይሄንን ጨርሳለሁ። እዚህ ጋር business BS ዲግሪ ያገኛለሁ። እንደገና ያችን ወንዟን ስሻገር ደግሞ እንዲህ አይነት አገኛለሁ። መጨረሻ ላይ ስፈልግ ደግሞ እንዲህ አይነት ዲግሪ አገኛለሁ። ስለዚህ ትምህርቴን ጨርስ።
You know what? It really helped me. በየቀኑ በየዕለቱ ወገኖቼ ዓላማን ቀርጾ በየቀኑ ማየት እንዴት ጠቃሚ እንደሆነ ልነግራችሁ አላቅም። እናንተን አላቅም። ዛሬም ቢሆን እኔ desktop እዚህ ጋር ሰዓት አለኝ። ሰዓቴ ይነግረኛል። አዎ፣ ልጄ እስጢፋኖስ ያለ ሰዓት ብዙ አይደለም ይለኛል፣ ይነግረኛል። ሰዓት አለ። ሰዓት አላችሁ እናንተ? ሰዓት ይነግራል። ሰዓቴ አየዋለሁ፣ በየቀኑ ስራም ስሰራ አየዋለሁ። ይሮጣል፣ ሰዓቴ ይሮጣል፣ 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 አየዋለሁ። ይሮጣል። ከልቤ ነው የምላችሁ። ግን ለእኔ የሚያስተምረኛል። ምንድን ነው የሚያስተምረኝ? አንዳንድ ሰዎች አይገባቸውም ይሄ ነገር። ያን ሰዓት ማየት ጥሩ ነው። በምድር የተሰጠኝን ስራ ጨርሻለሁ። አደራ ሰጥቶናል ብያቸዋለሁ። እናንተ የምድር ብርሃን ናችሁ፣ እናንተ የዓለም ብርሃን ናችሁ፣ እናንተ ጨው ናችሁ። ጨርሰናል። ስለዚህ do we have time? ምን ያህል ጊዜ ቀረን? ሰዓቴ የኔ tick ያደርጋል። ሰዓቴ ያው ትሮጣለች፣ ይኸውና ትሮጣለች። ዛሬም 23 ከ24 ከ26 ደቂቃ ትላለች። ትሮጣለች፣ ትሮጣለች፣ ትሮጣለች። It's okay፣ ትሮጣለች። ራሱ ከመስከረም 1 ቀን ጀምሮ ይኸው ስንት ቀን አለፈ። የሚገርም ነገር ነው። Anyway፣ ስለዚህ ነጥቤም በየቀኑ ማየት ያስታውሳችኋል። መልካም ነገር ነው። ይሄ እኮ በጣም ጥሩ ነገር እኮ ነው ወንድሞቼ። ስለዚህ ትልቁ ነገር የክርስትና ሩጫ ህይወታችንን ለማሸነፍ ምን ማድረግ አለብን ብለን ብንል፣ አንደኛ ጥርት ያለ ግብ ቅዱስ ጳውሎስ የራሱን አስቀምጧል። እኔ ክርስቶስን፣ ዓላማዬ ክርስቶስን አገኝ ዘንድ ነው። በክርስቶስ ያለውን ትንሣኤ አገኝ ዘንድ ነው። ለዚህ ሁሉን ነገር አደርጋለሁ፣ all and everything አደርጋለሁ አለ። እኛም እንደዛ ነው ወገኖቼ። ዋህኑን ጊዜው ያልቃል፣ ጊዜው ይሮጣል። ስለዚህ አንድ ሁለተኛው በክርስትና ሩጫችን እንድናሸንፍ ልምምድ ያስፈልጋል። ዝም ብሎ አይደለም። በምድር ማራቶንን የሚያሸንፉ፣ 5000፣ 10,000 ሮጦ የሚያሸንፉ ሰዎች ዝም ብለው አንድ ቀን ተነስተው ሮጦ አይደለም ወንድሜ፣ እንዴ እንደሱ እኮ አይደለም። ተለማምደው፣ ጊዜ ወስደው፣ ገንዘባቸውን ጉልበታቸውን አፍስሰው ብዙ ደክመው፣ አሰልቺ እኮ ነው። 42 ኪሎ ሜትር መሮጥ እኮ ወንድሜ በጣም እኮ አሰልቺ ነው። እኔ 42 አይደል 500 ሜትር አልሮጥም፣ እወድቃለሁ። 500 ሜትር ባይሆን እኔ walk አደርጋለሁ ትንሽ። ስለዚህ ነጥቤም የክርስትና ሩጫችንን ለማሸነፍ ልምምድ ይጠይቃል። አዎ፣ ልምምድ ይጠይቃል ወገኖቼ። ከእግዚአብሔር ጋር መቆየት ይጠይቃል። መጸለይ ይጠይቃል። አዎ፣ ቃሉን መማር ይጠይቃል። ስንት ነገር ልንገራችሁ፣ ይጠይቃል። ልምምድ ያስፈልገዋል። ለዚህ እኮ ነው ቅዱስ ጳውሎስ ጢሞቴዎስን ሲነግረው ወይም ሲመክረው፣ ልጄ ጢሞቴዎስ ሆይ እግዚአብሔርን መምሰልን ተለማመድ አለ። ለካ እግዚአብሔርን መምሰል የሚለማመዱት ህይወት ነው። ቅድም ብያቸዋለሁ። ክርስቶስ በምድር ተገልጦ አርአያና ምሳሌ ሆኖን ምን ማድረግ፣ አንድም የመጣው ሞቶ ሊያድነን ነው። ሁለተኛው ግን አርአያና ምሳሌ ሊሆነን ነው። ስለዚህ የሰራቸው ስርዓቶች አሉ፣ የሰራቸው ህጎች አሉ። እንደኔ ሁኑ ብሎ፣ እኔ ቅዱስ ነኝ እናንተ ቅዱሳን ሁኑ፣ እኔ የፍቅር አባት ነኝ እናንተ የፍቅር ልጆች ሁኑ። ስለዚህ የሚለማመዱት ህይወት ነው። ስለዚህ መለማመድ ይጠይቃል። ይሄ ብቻ አይደለም፣ ራስን መቆጣጠር ይጠይቃል። ራስን መቆጣጠር ከባድ ነገር ነው ወገኖቼ፣ በጣም ከባድ ነው። ራስን መቆጣጠር በጣም ከባድ ነገር ነው። ግን እግዚአብሔር ልባችንን ይፈልጋል። ስንወድቅ አቃተኝ እኮ እግዚአብሔር፣ ታያለህ አባቴ፣ ይኸውልህ አሁንም ወደቅኩ እኮ፣ እኔ ግን ያንተና ያንተ ብቻ መሆን እፈልጋለሁ። ዛሬም እኮ ወደቅኩ። እግዚአብሔር ልባችን ይፈልገው። እኔ አራት ልጆች አሉኝ ወንድሞቼ። ልጆቼን የምፈልጋቸው ስለሰሩት ስላልሰሩት ነገር አይደለም። ሲያጠፉ ግን አባቴ I'm sorry አያቸዋለሁ። ከልጆቹም እኮ አይነት አላቸው። አሁን አንደኛዋ ልጄ ራእይ የምትባለዋ በጣም ትደንቅ ልጅ ነች። Any time she make a mistake "I'm sorry, Dad" ስትለኝ ልቤ ወዲያው ምልስ። በጣም ተናድጄ የነበርኩት "Sorry, Daddy" አለች ምልስ። ወንድሞቼ፣ አዎ፣ ምንድነው ነጥቤ? ራስን መቆጣጠር self discipline ያስፈልጋል። Self discipline ያስፈልጋል። Self control። ይህንን በአንድ ጊዜ attain ማድረግ አይቻልም። እየወደቅን እየተነሳን፣ እየወደቅን እየተነሳን፣ ከቅዱስ ያሬድ እኮ የምንማረው ይህንን፣ እየወደቅን እየተነሳን አለቀ። እግዚአብሔር ከሁሉ የበለጠ ግን ወገኖቼ ልባችንን ነው የሚፈልገው። ስለዚህ ወገኖቼ የእኛን ጥረት ነው የሚፈልገው። ይሄ ብቻ አይደለም፣ ሳንታክት ሳንሰለች ሩጫውን መሮጥ ነው የክርስትና ሩጫው። ትላንት ምሳሌ ሰጥቻችኋለሁ። ያቺ የቡታኗ ሯጭ የቡታን ሯጭ በጣም ታስደንቀኛለች። ሰው ሁሉ ማራቶኑን ጨረሰ። በ2024 ኒውዮርክ ላይ ነው የተደረገው ያ ማራቶን። ሰው ሁሉ ጨዋታ እንትኑ ሩጫው እኮ አለቀ። አንድ ሰዓት ተኩል ካለፈ በኋላ አላቋረጠችም፣ መጣች ማየት። በጣም ጎበዝ ነች። ወገኖቼ ወርቅና ሜዳሊያ ባታገኝም recognition ግን አገኘች። ዓለም አጨበጨበላት። አንድ ሰዓት ተኩል ወደኋላ ቀረች። ምንድን ነው ከዚህ የምንማረው? ይኸው ወገኖቼ የክርስትና ሩጫችንን ማቋረጥ የለብንም። No matter what ሩጫችን no matter what ምክንያቶች እንዲህ ብለን ምን አንድ እኔ ጓደኛ አለ ያስቀኛል አንዳንድ ጊዜ፣ ምን ሰዎች እንደዚህ እየታረዱ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ ብለው እያረዷቸው ክርስትና ማለት ምን ዋጋ አለው ምናምን ይለኛል። ወንድሜ ክርስትና የሚለካው በእነዚያ ክፉ ሰዎች አይደለም፣ በእነሱ አይደለም የሚለካው። ክርስትና አንተው አትጣል። ስለዚህ ወገኖቼ quit ማድረግ ወይም ደግሞ ማቋረጥ አይገባም። እዚህ ጋር አንድ ነገር ማንሳት የምፈልገው ነገር አለ። አንዳንድ ጊዜ በጣም አስቸጋሪ ነው። ለምሳሌ ክርስትና ውድድር ነው፣ ክርስትና ሩጫ ነው አለ። ውድድሩ ከማን ጋር ነው? ውድድሩ ከማን ጋር ነው ወንድሞቼ? ውድድሩ ከክርስቲያን ወንድሞቻችን ከክርስቲያን እህቶቻችን ጋር ነው? በፍጹም አይደለም። ከእነሱ ጋር አይደለም ውድድሩ። ይልቁንስ ወገኖቼ ውድድሩ ከራሳችን ጋር ነው። እግዚአብሔር አርጉት አታርጉት ካለን ጋር ውድድሩ ከራስ ጋር ነው። አያችሁ፣ ውድድሩ ከሌሎች ሃይማኖት፣ ከሌሎች አብያተ ክርስቲያናት፣ ከሌሎች ሃይማኖት ድርጅት ጋር ነው? No, no, my friend፣ አይደለም። ውድድሩ ከራሳችን ጋር ነው ወንድሜ። በመጨቃጨቅ፣ በመከራከር፣ ምን በማለት ወገኖቼ እግዚአብሔርን ደስ ማሰኘት አይችልም። እግዚአብሔርን ደስ የሚያሰኘው የእግዚአብሔርን ቃል ተምሮ አውቆ በሕይወት ኖሮ በሕይወት ሲሰብኩ ነው። በሕይወት፣ በቃል አይደለም። አሁን እኛ እንደምናወራው በሕይወት። ወገኖቼ እንደ እግዚአብሔር ሐሳብ እኮ ስንኖር ሁለመናችን ያበራል። የክርስቶስ መልክ በእኛ ላይ ይገለጣል። ሰዎች ምንም ሳንናገር ያምናሉ። አሁን ግን እኛ ግን እንደምታዩት ጮኸንም አልሆነልን። ስለዚህ ሩጫው ከእህት ከወንድሞቻችን ወይም ከሌሎች ሰዎች ጋር አይደለም። ሩጫው እግዚአብሔር ከሰጠን አደራ ጋር ነው። እግዚአብሔር በምድር ሲያስቀምጠን አደራ ሰጠን፣ ኃላፊነት ሰጠን። በምድር ሳላችሁ ይህንን አድርጉ፣ በምድር ሳላችሁ ይህንን አታድርጉ። እናንተ በምድር የዓለም ብርሃን ናችሁ፣ የዓለም ጨው ናችሁ። ውድድሩ ያን የመሆን ያለመሆን ጉዳይ። ይሄ ብቻ አይደለም ወንድሞቼ፣ በምድር ላይ ሳለን ፈተና አለ። ስጋ ፈተና ያመጣብናል። ሰይጣን ፈተና ያመጣብናል። ስለዚህ ከስጋ ወይም ሰይጣን ከሚያመጣብን ፈተና ለማምለጥ መሮጥ አለብን። ውድድሩ እንደዚህ ነው። አዎ፣ ከሰይጣን ፈተና፣ ከሰይጣን trap፣ ወጥመድ ለማምለጥ በእግዚአብሔር እቅፍ ለመግባት የሚሮጡት ሩጫ ነው የክርስትና ሩጫ። አያችሁ፣ ይሄ ብቻ አይደለም ወገኖቼ። ስጋና እዛ ቅዱስ ጳውሎስ በዛ ገላትያ 5 ላይ ስጋና ነፍስ ሁል ጊዜ ይታገላሉ አለ። ውድድሩ ይሄ ነው። ስጋ ልወፍር ትላለች፣ ነፍስ ደግሞ አይደለም። አዎ ልወፍር። በዚህ መካከል ጥል አለ። እኛ ወደ የትኛው አደላን? ወደ ስጋ ወደ ነፍስ? አዎ፣ የቀለብነው ያሸንፋል። ስጋችንን ብዙ ከቀለብነው እሱ ያሸንፋል። ነፍሳችንን ብዙ ከቀለብን እሷ ታሸንፋለች። ውድድሩ ይሄ ነው። ገብቷችኋል? ይሄ ብቻ አይደለም ወገኖቼ፣ በአጠቃላይ ኃጢአትን አሸንፈን በእግዚአብሔር እቅፍ ለመግባት የሚደረግ ውድድር ነው። አሁን እዚህ ጋር አንድ ነገር ላንሳ። ክርስትና ሩጫችንን እንዴት እንሩጥ? እኔ በግሌ የምወደው ይሄ እንዴት የሚለው ነው። ለምን እንሮጣለን? ማን ነው ክርስትና ሩጫችን ለምን እንሮጣለን አለ። እንዴት እንሮጣለን? ወይም ደግሞ እንጸልያለን ስንል ለምን እንጸልያለን የሚል አለ። እኔ በግሌ አልወደውም። የምወደው ጥያቄ እንዴት እንጸልያለን። ብዙ ሰው አይወደውም ይገባኛል። ግን እኔ እንዴት እንጸልያለን ደስ የሚለኝ ነገር ነው። መንፈሳዊ አገልግሎትን እናገለግላለን። ለምን እናገለግላለን? እኔ አልወደውም፣ ግን ደስ ከሚለኝ እንዴት እናገለግላለን በዚህ ጊንጥ በሆነ ዓለም ውስጥ። ስለዚህ የክርስትና ሩጫችን እንዴት እንሮጣለን? አንደኛ እንደሚገባ እንደሚገባ እንሩጥ። የእግዚአብሔር ቃል አስቀምጧል። እንደዚህ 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 አድርጋችሁ ሩጡ። እንደሚገባ በመስመሩ በ lane ውስጥ ሆነን እንሩጥ። እንደሚገባ በእግዚአብሔር ሕግ በእግዚአብሔር ስርዓት መስመር ውስጥ ሆነን እንደሚገባ እንሩጥ። እንደሚያሸንፍ ሰው እንሩጥ። ወንድሞቼ ሰዓታችን ይሮጣል፣ ነግሬያችሁ የለ ሰዓቱ ይሮጣል። አሁንም እንኳን ወንድሜ ዝብዝብ አታብዛ፣ ቶሎ wrap it up፣ ቶሎ ሰረው እያለችኝ ነው።
ሌላው እንደሚገባ ሌላውስ ሸክምን ሁሉ አራግፈን ነው መሮጥ ያለብን። ሯጭ ሆኖ ማራቶን እሮጣለሁ ብሎ ሸክምን ይዞ የሚሮጥ ሰው አይታችሁ ታውቃላችሁ? No, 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 no፣ አይደለም። ሸክም ሊሸከም የሚለብሳትን ቲሸርት እንኳን ቀለል ያለች ለሩጫ የምትስማማ ነው። ጫማውም ቢሆን ቀለል ያለ ለሩጫ የሚስማማ ነው እንጂ ሸክም ተሸክሞ አይሮጥም። እንደዛ ወንድሞቼ የክርስትና ሩጫችንን ስንሮጥ ሸክምን ሁሉ አስወግደን የሚከበንን ኃጢአት ጥለን የእምነታችንን ጀማሪና ፈጻሚ ኢየሱስ ክርስቶስን ትኩር ብለን አይተን ወደ ግብ እንሮጣለን። ያኔ እናሸንፋለን። ስለዚህ ምን ያስፈልጋል? እንዴት ሸክምን አራግፉ። ሸክም ማለት ምንድን ነው? እዚህ ዕብራውያን ምዕራፍ 12 ላይ ሸክምን ሁሉ አራግፋችሁ የሚከባችሁን ኃጢአትን ጥላችሁ የእምነታችሁን ጀማሪና ፈጻሚ ኢየሱስ ክርስቶስን አይታችሁ የክርስትና ሩጫችሁን በትዕግስት ሩጡ ይላል። ስለዚህ ሸክም የተባለ ኃጢአት ላይሆን ይችላል፣ ግን አያመችም። በቃ አያመችም። ዳዊት እኮ እንደዚህ ነው የሆነው ወገኖቼ፣ ለፍልሚያ ገባ። ስለዚህ ሳውል ምን የራሱን ልብስ የራሱን ጠሩር ሰጠው። አልሆናል፣ አላመቻል። በቃ ለውጊያ አላመቸውም፣ አወለቀው። እሱ የሚመቸውን ወንጭፉን ይዞ ነው የወጣ። ስለዚህ ወገኖቼ ኃጢአት ባይሆንብንም ሸክም ይሆናል። ለምሳሌ በዚህ ምድር ላይ በእጅግ የከፋ የገንዘብ ፍቅር፣ ቅንጡ life ለመኖር ሁሉን ነገር ማድረግ፣ አሜን። ቅንጡ life እግዚአብሔር ችግር የለውም እኮ፣ ያማረ ቤት፣ ያማረ መኪና ምን ቢኖር እግዚአብሔር እኮ ሰርቀህ ካላመጣ በኃጢአት ካላመጣው እግዚአብሔር ችግሩ አይደለም። ግን እሱ ሸክም ከሆነብህ ሸክም ነው ማለት እሱን ለሱ አሁን እኔ ቤት ይኖረኛል፣ ከዛ ደግሞ መዋኛ ስፍራ ያስፈልጋል፣ ደግሞ ይሄም እንደዚህ ይሁን ብዬ ብል ብዙ መክፈል አለብኝ፣ ለእሱ ደግሞ ብዙ መስራት አለብኝ። ስለዚህ የዚችን ሰዓት አሳጥቶኝ ጠዋት ላይ ቅዳሜ ላይ እዚች ጋር አሁን ከእግዚአብሔር ጋር ምቆያትን ሰዓት ትቼ ወደ ስራ እንዲሄድ ካደረገኝ ሸክም ነው፣ ሸክም ነው። አያችሁ፣ ኃጢአት አይደለም ግን ሸክም ነው። በዙሪያችን የከበበንን ኃጢአት ሊያጠምደን የከበበን ኃጢአት አለ፣ እሱን ጥለን ነው የሚለው። ስለዚህ ሸክሙን ሁሉ አራግፈን አይናችን ግባችን ላይ አድርገን፣ ግባችን ማን ነው? ክርስቶስ ነው። የእምነታችን ጀማሪና ፈጻሚ ይለዋል ዕብራውያን ምዕራፍ 12። ሌላው ወገኖቼ እንዴት እንሮጣለን ለሚለው እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ቃል፣ እግዚአብሔር ሩጡ ባለን መስመር ዝንፍ ሳንል፣ ወደ ግራ ወደ ቀኝ ሳንል። ሀገራችን ላይ ማራቶን የሚሮጡ ሰዎች አይታችሁ ከሆነ ወደ ኋላ ዞር ብሎ it's rare case፣ ወደፊት ነው። ምክንያቱም ያቺ ወደ ኋላ የምትመለስባት ችግር ትገባለህ። ወደፊት ነው። በጣም ከራቁ ነው ትንሽ ወደ ኋላ የሚያዩት። ስለዚህ ዝንፍ ሳንል፣ ከእግዚአብሔር ቃል ዝንፍ ሳንል፣ በማስተዋል በስሌት ትርፍና ኪሳራን አውጥተን የምንሮጠው ሩጫ ነው። መድኃኔዓለም ክርስቶስ ራሱ እኮ በሉቃስ ወንጌል ምዕራፍ 14 ቁጥር 28 ላይ ምን አለ? ስለ እግዚአብሔር መንግስት ሲያስተምር ከእናንተ አንድ ሰው ቤት መስራት ግንብ መገንባት ቢጀምር ለመደምደም የሚያበቃው አቅም ባይኖረው ግድግዳውን አቁሞ ቢተው ሰው ሁሉ ይስቅበታል። ሰው ሁሉ ይስቅበታል። ስለዚህ እናንተ እንደዚህ እንዳይሆን የክርስትና ሩጫችሁን ጀምራችሁ የምትጨርሱ የምትደመድሙ ሁኑ። እኛ ደግሞ ሰው አይደለም የሚስቅብን፣ ሰይጣን ነው የሚስቅብን። ያ ክፉ ይሄ ነው። አንድ ነገር አሁን ትምህርት ሰዓቴም ስለሄደ እስቲ ሁለቱን እንዲገባን ያህል አንድ የዚህ የክርስትና ሩጫንና የዚህ የምድራዊ ወይም ደግሞ ይሄ አትሌቲክስ ሩጫ፣ ይሄ ምድራዊ ሯጮች የሚሮጡት ሩጫ እስቲ እንመልከተው እንዲገባን ያህል ነው በንጽጽር። ለምሳሌ ምድራዊ ሯጮች ምን ያደርጋሉ? አንደኛ ሲሮጡ 100 ሜትርም 200 ማየታችሁ ከሆነ በመስመር ውስጥ ነው የሚሮጡት። ከመስመሩ ቢወጡ disqualified ይሆናሉ። ይሄ ብቻ አይደለም። ሲሮጡ ቅድም እንዳልኳችሁ በጣም ያው ሸክምን ሁሉ አራግፈው ነው የሚሮጡት። ዝም ብለው ሸክም ተሸክሞ የሚሮጥ እኔ ሯጭ አይቼ አላውቅም። ሲሮጡ ትልቅ ልምምድና ትልቅ ልምምድ ያደርጋሉ። በትዕግስት ይሮጣሉ። ትዕግስት ያስፈልገዋል፣ patient ያስፈልገዋል በጣም። መጨረሻ ላይ የሚያሸንፉት ክር አለላቸው። ክር አለ። ክሯን ሲበጥሱ አሸናፊዎች ይባላሉ። መጀመሪያ ክሯን የበጠሰ አሸናፊ እሱ።
መንፈሳዊ ሩጫም ወይም ደግሞ የክርስትና ሩጫም እንደዚሁ ነው። አንደኛ እግዚአብሔር የሰራው መስመር አለ። ክርስቶስ ያበጀው መስመር አለ። ቅዱሳን ሐዋርያት አባቶቻችን የሰሩት መስመር አለ። በዛ መስመር ውስጥ ነው የሚሮጠው። ወንድሜ ዝም ብለህ አትሩጥ፣ ዝም ብለህ አትሸምጥጥ፣ ትቀልጣለህ፣ disqualified ትሆናለህ። አየው፣ disqualified የሆኑ ሰዎች ሯጮችን ነግሬያቸዋለሁ። ስለዚህ በዛ ውስጥ ነው። ክርስትናም ልክ እንደዚህ እንደ ምድራዊው ሩጫ ሸክምን ሁሉ ማስወገድ ይጠይቃል። ሸክም ተሸክመህ ልትሄድ አትችልም። በሕይወትህ ከእግዚአብሔር ጋር እንዳትሆን የሚያደርግህ ነገር ሁሉ ሸክምህ ነው። ሸክምን ኃጢአትን ማስወገድ ይጠይቃል። በንስሐ ወደ እግዚአብሔር መመለስ ይጠይቃል። ከዛም በኋላ ነው መሮጥ የሚቻለው። አያችሁ፣ ይህ ብቻ አይደለም። ልክ እነኛ በትዕግስት ይሮጣሉ። 42 ኪሎ ሜትር መጨረስ በጣም ከባድ ነው፣ ግን በትዕግስት ተለማምደው በትዕግስት ይሮጣሉ። መንፈሳዊ ሕይወትም እንደዚሁ ነው። በጥምቀት ጀምረ ነው በሞት የሚያልቅ ጉዞ ስለሆነ ትንፋሽ ስቦ ትዕግስት አድርጎ መሮጥ ነው። ለዚህ ነው ሸክምን ሁሉ አስወግዳችሁ፣ የከበባችሁን ኃጢአትን ጥላችሁ፣ የእምነታችሁን ጀማሪና ፈጻሚ ኢየሱስ ክርስቶስን ተመልክታችሁ፣ እንደ ከዋክብት በዙሪያችን የከበቡ ቅዱሳንን አይታችሁ ሩጫችሁን በትዕግስት ሩጡ ይላል ዕብራውያን 12 ላይ። ስለዚህ በትዕግስት መንፈሳዊ ሩጫም በትዕግስት የሚሮጡት ነው። መንፈሳዊ ሩጫም ልክ እንደ ዓለማዊ ሩጫ የሚበጥሱት ክር አለ። እኛም የምንበጥሰው ክር ሞት የተባለ ክር አለ። እሱን በጥሰን ስንገባ በሰማይ ጭብጨባ፣ በመላእክትና በቅዱሳን ዘንድ ጭብጨባ ይደረጋል። ይሄ ብቻ አይደለም። ለምሳሌ ከግብ አኳያ እስቲ እንመልከት ሁለታቸው። የምድራዊ ሩጫ ዓላማው የሩጫው የመጨረሻ ክር በጥሶ ሽልማት ማግኘት ነው። ለዚህም የወርቅ፣ የብር፣ የነሐስ ሽልማት ያገኛሉ። አያችሁ፣ ይህም ብቻ አይደለም። ዓላማው በዓለም መድረክ ሀገራቸውን ማስተዋወቅ ነው። ዓላማው በዓለም መድረክ ባንዲራቸውን መስቀል ነው። ዓላማው በዓለም መድረክ ወንድሞቼ የሀገራቸውን መዝሙር ማዘመር ነው። የክርስትና ሩጫም እንደዚሁ ነው። ወንድሞቼ የክርስትና ሩጫም ሩጫችን ምንድን ነው ዓላማው ብላችሁ ብትሉ የሩጫውን ክር በጥሶ ሰማያዊ የጽድቅ አክሊል መሸለም ነው። ዓላማው ወገኖቼ የሀገራችንን የሰማያዊ ሀገራችንን ባንዲራ የክርስቶስን ምልክት መስቀል ነገረ መስቀሉን መትከል ነው በየቦታው ዓላማው። ልክ እነዛ ባንዲራቸውን እንደተከሉ የክርስትና ሩጫ ዓላማው ወገኔ ነገረ መስቀሉ በየቦታው ይተከል ዘንድ፣ ሰው ዓለም ሁሉ ክርስቶስን ያይ ዘንድ፣ ዓለም ሁሉ ክርስቶስን ያውቅ ዘንድ፣ ልክ ሯጮቹ እኛን እንደሚያስተዋውቁን። አሁን በውጭ ዓለም ኃይለ ሥላሴንና አበበ ቢቂላን የማያውቅ ሰው የለም። ለምን? አበበ ቢቂላ ሮጦ ሀገሩንና ንጉሱን አስጠራ፣ ኢትዮጵያንና ንጉሱን። እኛም ወገኖቼ የክርስትና ሩጫችንን ሮጠን ስናሸንፍ አገራችን ሰማያዊት ኢየሩሳሌምንና ንጉሳችን ክርስቶስን እናስተዋውቃለን። አያችሁ፣ እንደዛ ነው። ይሄ ብቻ አይደለም። ለምሳሌ ዋጋ አለው፣ ዋጋ ያስከፍላል። በደንብ አድርጎ ምድራዊ ሩጫ ዋጋ ያስከፍላል። የጊዜ፣ የገንዘብ፣ የጉልበት በጣም እንደዛው ይሄ ሰማያዊ ሩጫ የክርስትና ሩጫም የጊዜ፣ የጉልበት፣ የገንዘብ፣ አሰልቺ የሆነ ልምምድ፣ ትዕግስት፣ ብዙ ነገር ይጠይቃል። ይሄ ምንም ጥያቄ የለውም። ስለ ሽልማታችሁ ልንገራችሁና እየጠቀለልኩ ሽልማቱን ምን ያደርጉበታል? አሁን ሲሸለሙ አሁን ለምሳሌ እነ ኃይሌ ገብረስላሴ ካሸነፉ በኋላ ሜዳሊያ ይሰጣቸዋል፣ ወይም ሌላ ወርቅም ምንም ይሰጣቸዋል። ምን ያደርጉታል? መጀመሪያ ወገኖቼ ይዘው ነው የሚመጡት ወደ ሀገራቸው። ወደ ሀገራቸው ይዘውት ይመጣሉ። ከመጡ በኋላ ወገኖቼ እኛ ሁላችን ቦሌ ሄደን እንቀበላቸዋለን። አበባ ጉንጉን ይደረግላቸው። የትም ይወሰድ ይመስላል። ወደ ንጉሱ፣ ወደ ፕሬዚዳንቱ፣ ወደ ጠቅላይ ሚኒስትሩ ጋር ነው የሚሄዱት። ይሄ obvious ነው። ያመጡና ወገኔ ያንን ሽልማታቸውን በንጉሱ ፊት ያኖሩታል። ወንድሜ የሰማያዊ ሩጫም እንደዚሁ ነው። ድል ስንነሳ አሁን እነዚህ ምድራዊ ሯጮች በዚህን ጊዜ አገራቸው ሲገቡ ምን ይደረጋል? አንደኛ በዓለም መድረክ መጀመሪያውኑ ይጨበጨብላቸዋል። በአሸናፊነት መድረካቸው ይጨበጨብላቸዋል፣ ውዳሴ ይቀርብላቸዋል። ወደ ሀገራቸው ሲመለሱ እንግዲህ እንዳልኳችሁ ሽልማታቸውን በንጉሱ ፊት ያቀርባሉ።
ንጉሱ ፊት ሪፖርት ያቀርባሉ። ክቡር ንጉሥ ሆይ ይገርማል፣ እንዲህ አድርገን እንዲህ አድርገን አሸነፍን፣ እንዲህ አይነት ችግር ሁሉ ቀርቦ ነበር ብለው ይነግሩታል። ንጉሱም ይሰማቸዋል። በጣም ጥሩ መልካም አድርጋችሁ ከዛሬ ጀምሮ ሻለቃ ብያለሁ። ሻለቃ ኃይሌ ገብረስላሴ፣ ሻለቃ ደራርቱ ተብለሻል፣ ሻለቃ አበበ ቢቂላ ማዕረግ ይሰጣል። የኔ ጌታ፣ ይሄ ብቻ አይደለም፣ አገር መሬት ይሰጣል፣ መሬት ይሰጣል፣ ገንዘብ ሽልማት ይሰጣል። ከዛስ በንጉሱ መኪና ላይ ትሆንና ወይ በመሪው መኪና በቤተ መንግስት መኪና ትሆንና ከተማውን ያዞሩና እኛ ሁሉ እናጨበጭባለን እዛ በር ላይ ቆመን። እንዲህ በቀላል የመጣ አይደለም። ሰማያዊውም እንደዚሁ ነው ወንድሞቼ። ሰማያዊውም ሩጫ ይገርማችኋል። እኛ አሸንፈን እዛ ስንደርስ well done ብለው ልክ ኤርፖርት ሯጮቹ እንደሚቀበሉ ቅዱሳን መላእክትና ቅዱሳን አበው ይቀበሉናል። በመላእክት በቅዱሳን ዝማሬ በዘንባባ ይቀበሉናል። Welcome፣ ወደ ዘላለም ሀገራችሁ እንኳን ደህና መጣችሁ። የዘንባባ ዝንጣፊ ይዘው የበጉን የኢየሱስ ክርስቶስ ዝማሬ እየዘመሩ ይቀበሉናል። እኛም እንደርሳለን። ከዛስ የተቀበልነውን ሜዳሊያ፣ ያሸነፍነውን ሜዳሊያ በንጉሱ ፊት እኛም እናቀርባለን። ይህ ምን ማለት መሰላችሁ? በምድር ላይ የሰራነው በሱ ፊት ይኖራል። ለዚህ ነው ቅዱስ ጳውሎስ እናንተ እኮ የእኔ አክሊሌ ናችሁ ምዕመናንን ይላቸው፣ እናንተ የሥራ ውጤቴ ናችሁ፣ በክርስቶስ ፊት ነገ ስደርስ የማቀርባችሁ አክሊሌ ናችሁ። ስለዚህ በክርስቶስ ፊት እነሆ ጌታ ይሄን ሰራን፣ ልክ እነዛ ይሄን ሰራን፣ እንዲሮጠን እንዲወድቀን እንዲተነስተን አሸነፍን ለንጉሱ እንደሚሉ እኛም በክርስቶስ ፊት አክሊላችን እናስቀምጣለን። ንጉሱም ደግሞ ያንን ያህል የቀረበውን ሪፖርት ይሰማል። Well done፣ በጣም ልጄ ልጆች መልካም ሰርታችሁ፣ በጥቂት ታምነሃል፣ በትልቁ ሾምሃለሁ። ሾሙት። እነዛ 50 ማን ነው ሻለቃ ምን እንደተባሉ እኛም እንሾማለን በሰማይ። ቅድም ስልጣን እሰጣቸዋለሁ ከኔ ጋር ለዘላለም ይነግሳሉ ብለን አልተማርንም? ከዛስ በኋላ ወገኖቼ፣ ስለዚህ በማዕረግ ስማቸው ይጻፋል። አይታችሁ ከሆነ ሐዋርያት የእኛ እድል ፈንታ ምንድን ነው አሉት። ስማችሁ በሕይወት መዝገብ ይጻፋል። እሱ ብቻ አይደለም። ሰማያዊት ኢየሩሳሌምን አየኋት፣ መልኳ ይሄን ይመስል ነበር። ከተማዋ በወርቅ የተሰራ ነበር። አምዶቿ 12 አምድ አላት፣ በሮችም አላት። በሩ ላይ 12ቱ ነገደ እስራኤል ስም ተጽፏል። ከታች ያለው አምዶቿ ላይ የበጉ 12ቱ የበጉ ሐዋርያት ስም ተጽፏል። አይ ድለረሱ ስማቸው ይጻፋል በከተማው ላይ ጌታ። ስለዚህ በዘላለም ሀገራችን በኢየሩሳሌም ከንጉሱ ጋር ለዘላለም ነግሶ ይኖራሉ። ጨረስኩ። እቺ ምን ተማርን ዛሬ? አንደኛ የክርስትና ሩጫችንን እንደሚያሸንፍ ሰው እንሩጥ። እንደሚያሸንፍ አሸንፎ እንደሚሸለም ሰው እንሩጥ ወገኖች። ዝም ብለን አንሩጥ፣ በግምት አንሩጥ። መቅለጥ አለ። ስንት ሰዎች ማራቶን ሮጠው ቀልጠዋል። እንደዚህ ስለሆነ no excuse እኮ አይሰራም፣ አይሰራም። በቃ አለቀ። ነግሬያቸው ኢትዮጵያዊ ሁሪሳ አሸንፎ ምን ነው ሲባል ጫማው sole ኡ ልክ አይደለም። አይ እንትና እኮ ኒከ ማን ነው እሱ አዲዳስ company ነው ቢያደርግ አይሰራም። Coach ኤ ነው ይሄ ጫማ ይሻላል ብሎ no አይሰራም ወንድሜ። ስለዚህ በግምት አንሩጥ፣ አጣርተን ቆጥረን ተቀብለን እንሩጥ፣ ገብቶ እንሩጥ። ግብ እንደሌለው ሰው አንሩጥ፣ ዓላማ እንደሌለው ሰው በዓላማ እንሩጥ። ዓላማችን ፊት ለፊታችን ስቅል አድርገን ቅዱስ ጳውሎስ የኔ ዓላማ ግልጽ ነው፣ ዓላማዬ ክርስቶስን አገኝ ዘንድ ነው፣ በክርስቶስ ያለውን ትንሣኤ አገኝ ዘንድ ነው። እኛም ወገኖቼ ፊት ለፊት ዓላማችንን አስቀምጠን ዕለት ዕለት እንሩጥ። ሌሎች ያነሳ ነው በሩጫችን ወቅት ማድረግ ያሉብን ነገሮችን አነሳን። ጨርሻለሁ ትምህርቴን። አንደኛ ሸክምን ማራገፍ ያስፈልጋል። ዝም ብሎ ከነ ሸክምህ መሮጥ አትችልም። የክርስትና ሩጫችን እንድናሸንፍ ሸክም መውረድ አለበት። ሸክም ማለት ኃጢአት እንኳን ባይሆን መብት ቢሆንም የክርስትና ሩጫችንን እንዳንሮጥ የሚያደርገን ነገር ሁሉ ሸክም ነው። ለምሳሌ luxury life፣ ከአቅም በላይ የሆነ ኑሮ። ስለዚህ ሌላው በትዕግስት መሮጥ ይጠይቃል። ትንፋሽ ስቦ። ለዚህ ነው ቅዱስ ጳውሎስ ሩጫችሁን በትዕግስት ሩጡ። ምክንያቱም የክርስትና ሩጫ 42 ኪሎ ሜትር አይደለም። በጥምቀት ተጀምሮ በምን የሚያልቅ ብያችኋለሁ? በሞት። ሌላው ተስፋ በምንም ተአምር መቁረጥ የለብንም። ነግሬያችሁ የለ ቅድም ያቺ ላሞ የቡታኗ ተወላጅ ሰው ሁሉ ከገባ በኋላ እሷ የገባችው 1 ሰዓት ተኩል በኋላ በምንም ተአምር የክርስትና ሩጫችንን እንዳናቋርጥ። ጨርሻለሁ። ምን እናድርግ? ሶስት ነገር ጨረስኩ። አንደኛ የክርስትና ሩጫችን እንደሚገባ እንሩጥ፣ እንደሚያሸንፍ ሰው፣ አሸንፎ እንደሚሸለም ሰው እንሩጥ። ዝም ብለን በአሉ አሉ አሉ በግምት አንሩጥ። በቃ እግዚአብሔርን ደስ እንደሚያሰኝ እንሩጥ። ሁለተኛ ይህንን ሩጫ ለማሸነፍ ልምምድ ይጠይቃል። ልምምድ እናድርግ። ልምምድ ይጠይቃል። የክርስትና ልክ እንደ ምድራዊ ሩጫ ልምምድ እንደሚጠይቅ የክርስትና ሕይወትም ልምምድ፣ ከእግዚአብሔር ጋር መቆየት መለማመድ፣ ጸሎትን መለማመድ፣ የእግዚአብሔርን ቃል መለማመድ፣ ጾምን መለማመድ፣ እነዚህ ነገሮች ለማለት ነው። ክርስትና ሩጫ ልምምድ ይጠይቃል። ይህንን እኛ ጨርሰነው አልጨረስንም። እንኳን እኛ ቅዱስ ጳውሎስ ማለት ገና ነኝ አለ። እኛም እኮ ገና እየሞከርን ነው። ያለፈውን ትቼ ወደፊቱን ለመያዝ ሞክራለሁ። ሌላው መጨረሻ ከጨዋታ ውጭ disqualified እንዳንሆን እንጠንቀቅ። እግዚአብሔር የሰራውን ስርዓት፣ ክርስቶስ ያበጀልንን ሕግ፣ ቅዱሳን ሐዋርያት የሰሩትን ሕግ ጠብቀን ልንሄድ ይገባል። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ደስ የሚለው ወንድሞቼ እግዚአብሔር ስላለፈው ሕይወታችን አይጠይቀንም በንስሐ ከመጣን። ስለዚህ ዛሬም አዲስ ቀን ነው። ዛሬም አዲስ ዓመት አዲስ ቀን ነውና የክርስትና ሩጫችንን በዚህ ዓመት እንደሚገባ እንሩጥ። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። አሜን።